ክፍል 8። መስሪያ ቤት ስደርስ ከመስሪያ ቤቱ ፋይል ጠፋ ተብሎ ሰራተኛው እንደ ጉድ ይታመሳል። ከዛ ወዲህ ይራወጣል። ግራ ገባኝ። ወደ ውስጥ ስገባ ሁሉም ሰራተኛ እኔ ላይ ያፈጥብኛል። የሆነ ነገር በጸሎት አድርጋለች ማለት ነው። አሁንስ የዚች ልጣጣ መቋቋም አልቻልኩም። ልክ አቶ መስፍን ፖሊሶቹን አስከትሎ ወደ መስሪያ ቤቱ ሲገባ እኔ ባለሁበት ደርቄ ቀረሁ። ወደ እኔ እያጠቆመ ነበር። ፖሊሶቹ መጥቶ ምንም በማላውቀው ነገር እጄን ወደ ኋላ አስሮ ሲወስዱኝ ሁኔታ ሁሉ በህልም እንዲሆንልኝ አምላኬን አጥብቄ እየተማጸንኩ ነበር። አረ ጸልዬ የማላውቀው ሴትዮ የጸሎቱ ማዕድ አሽጎደጉደው ጀመር። ግን ወፍ የለም። ሁሉም ነገር እውነት ነው። የምርመራ ክፍል ውስጥ ከፖሊስ መኮንኑ ጋር ፊት ለፊት ተፋጠናል። ፊቱ ላይ መዓት የጭረት ምልክት ይታይበታል። ከመኮሳተሩ ብዛት ግንባሩን ፈጣሪ ሲፈጥሮ ተኮሳትሮ እየፈጠረው ይመስላል። ለደቂቃም አልተፈታም። ክፍል ውስጥ ለሰዓታት መቀመጥ ይቅርና ለደቂቃዎች እንኳን አይጣል ነው ጭንቀቱ። መታፈኑና የሚተነፍሰው ሽታው ሳያንሰው መጨለሙ፣ አቤት ማስፈራቱ። በመጨረሻም ጭቅጭቁን እንዲህ ስል ጀመረኝ።
ከቀድሞ መስሪያ ቤትሽ የወሰድሻቸውን ፋይሎች የት ነው ያስቀመጥሻቸው በጸሎት?
ብሎ ሲጠይቀኝ ገና ኡፍ ብዬ ተነፈስኩ። ተገላገልኩ። ለካስ በጸሎትን መስያቸው ነው አልኩኝ ለራሴ። እናም አጥጋቢ መልስ ሰጠው። ድጋሚ አልጠየቅም። በቃ እኔ እሱ አይደለሁም፣ እኔ በጸሎትን አይደለሁም፣ እኔ ቃል ኪዳን ነኝ አልኩኝ። የሚያስደነግጥ ሳቅ ክፍሉን ሞላው። እንደዛ ሲኮሳተር ያየሁት ሰው እንዲህ መሳቁን ማመን አልችልም። አላመነኝም ማለት እኮ ነው። አረ ጉድ በሉት፣ እዚሁ መቅራቴ ነው እንዴ! በጸሎት አይደለሁም ቃል ኪዳን ነኝ ያልኩ አይደል እንዴ? አንባረኩበት። እንዴት አድርጌ እሱን ማሳመን እንዳለብኝ እያሰብኩ እያለ ጥሎኝ አሁንም እየሳቀ ወጣ። ተመልሶ ሲመጣ በእጁ ቦርሳይንና በጸሎት አንድነት የሚል መታወቂያ እያሳየኝ፣
ይህ የአንቺ ቦርሳ አይደል? መታወቂያሽን ከቦርሳሽ ውስጥ ነው ያገኘሁት
አለኝ። ጠዋት በዛ ዝናብ በሬ ላይ የመገተሯ ምስጢር ተገለጠልኝ። ምን እንደተፈጠረ ማወቅ አለብኝ። የማላውቀው የደስታ ስሜት ወሮኛል። የራሴ ያለኝ አመለካከት በሆነ ደረጃ ከፍ ብሏል። በመታሰሪ እንኳን ማንንም አልወቀስኩም። ከዚህ የሚከፋ ነገር ሊደርስብኝ ይችል ነበር። እንኳንም በጊዜ ፋይሎቹን እኔ እንዳልወሰድኳቸው ተረጋገጠልኝ። የአስተዳደሩ ቢሮ ዝግ ነው፣ ግን ከውስጥ ድምፅ ይሰማል። እየቀረብኩ በመጣው ቁጥር ድምፃቸው ወለል ብሎ መሰማት ጀመር። እዚህ ነገር ውስጥ የገባሁት ብቸኛ በዓለም ላይ ያለኝ አባቴ ስለታመመብኝ ነው። ሙሉ ድርሻዬን የማትሰጠኝ ከሆነ ውርደትህን ነው የማከናንብህ። ይህንን ድርጅት እላይ ላይ ነው የማፈርሰው። ማንንም እንደማልፈራ ታውቃለህ። የአባቴ ልጅ ነኝ። በጸሎት ናት። ገንዘብ? ስለምን ገንዘብ ይሆን የምታወራው? ድርጅቱ ከሚታሰበው በላይ ሀብታም ነው። እንኳንስ የሰራተኞችን ደሞዝ ሊከለክል በተለያየ ጊዜ ማበረታታቻ የሚሆኑ ሽልማቶችና ደሞዝ ጭማሪዎችን ያደርጋል። ለምን ከስራ ተባረረች ታዲያ? ይችን የተረገመች ከዚህ ብታባራት እኮ ሁሉንም ነገር ራሴው አስተካክለው ነበር። ከዚህ አባራት ብያለሁ። እኔን እንዳባረርከኝ ወደ ቦታዬ መልሰኝ። ቃልህን ስላላከበርክ እኔም ቃሌን አላከበርኩም።
የበላይ አለቆችም ምን እላቸዋለሁ? እነሱ ናቸው ወደዚህ ያዛወራት። እሷን ማባረር አልችልም።
እንግዲያውስ አንተ ትባረራለህ። ፋይሎቹ እጄ ላይ እንዳሉ እንዳትረሳ። አንድ መላ ዘይድ፣ በመልክ አንድ አይነት ነን፣ ተጠቀምበት። በእሷ ቦታ እኔን ማስገባት ትችላለህ። የእግሯ ኮቴ ተሰማኝ።
እንዳታይን ዘልዬ አጠገቡ ካለ ቢሮ ገባሁ። ስትወጣ ተደብቄ አየኋት። ተሸፋፍናለች። እንደ ወንጀለኛ ምን ያሸፋፍናታል? ምን ሆነሻል ቃል ኪዳን? ደግሞ መች ተፈታሽ? ዞር ስል ምክትል አስተዳደሯ ቢሮ ውስጥ ነኝ ለካስ። አይ ምንም እንትን ተንተባተብኩ። እሺ ተረጋግተሽ ተቀመጪ፣ ቆይ እናውራ። ልታረጋጋኝ ብትሞክርም መቀመጥ አልፈለኩም። አይ ልሂድ በቃ አልኳት። በጣም ፈርቻለሁ። ማንን ማመን እንዳለብኝ ግራ ገብቶኛል። እዚህ ነገር ውስጥ እሷም እንዳሌለችበት በምን አውቀዋለሁ? ከቢሮዋ ወጣሁ። ተከትላኝ ወጣች። ቆይ ምንድን ነው የተፈጠረው? እኔን ልታምንኝ ትችያለሽ። የሆነ ነገር ሆነሻል። ማን ያስፈታሽ? እኔ እስካሁን መፈታትሽን እንዴት አልሰማሁም? በጥርጣሬ አየችኝ። ትናንትና ከቤት ገና እየመጣሁ ነበር። ፖሊሶቹ መጥቶ ሲያስሩኝ ለምን እንደታሰርኩ እንኳን አላወቅኩም ነበር። ምን እየተካሄደ እንደሆነ ምንም አልገባኝም። ዛሬ ጠዋት ደግሞ ክሱ እንደተነሳልኝ ነግረውኝ ለቀቁኝ። እኔ ገብተውኛል። የአስተዳደሩ ቢሮ ላይ የጥርጣሬ አይኖቿ ተተክለው ቀሩ። የፖሊሱ ሳቅ በውስጤ የነበረችውን ትንሽዬ ተስፋ አጨለመው። መሳቋ በሽቆኛል። እንደዚህ አይነት ነገር ሊፈጠር ይችላል። እርሱ ደግሞ እንደ ፖሊስነቱ ሁሉንም ነገር መመርመርና መጠራጠር አለበት። የፊቱን ብቻ የሚያምን ከሆነማ ምኑም ፖሊስ ሆነው? በሚፈጠሩ በማንኛውም ሁኔታ የመመርመር ተፈጥሮ ተሰጥኦ እንዲመረምረው ያስገድደዋል። ኮሜዲያን እንኳን እልም ባለ ትራጀዲ ውስጥ በሳቅ ፍርፍር የሚያደርገውን ድርጊት ለይቶ ይመለከታሉ። በቃ ይሄ ነው ተፈጥሯቸው። አይናቸውም ልቦናቸውም ስሜታቸውም የሚመለከተው ይህንኑ ነው።
እንዴት ያለ አይን ያወጣ ውሸት ነው ደግሞ የምትዋሸው? የአይን ምስክር እኮ አለ። ዘበኛው ገብተሽ ፋይሎቹን ይዘሽ እንደወጣሽ መስክሮብሻል።
ፊቱ ላይ
የማትረቢ ከሃዲ
የሚል ስሜት ይነበብበታል። በክፍል ውስጥ ሲንጎራደድ ያን የሚያህል ግዙፍ ከስከስ ጫማው የሚያሰማው ድምፅ በእራሱ መንፈስን ያውካል። እሱም ደግሞ የለበሰው በደንብ ልብስ ነው መሰል የተለየ ግርማ ሞገስ አልብሶታል። ፊቱ የተረበሸ ከተማ ቢመስልም ስሜቱ ግን ፍጹም የተረጋጋ ነው። ከብዙ ጥያቄና መልስ በኋላ ወደ ሴቶች ማረፊያ ቤት ወሰዱኝ። እዚሁ ፖሊስ ጣቢያ ማዳሬም ተረጋገጠልኝ። የተሰማኝ የሰው ማጣትና የተስፋ መቁረጥ ስሜት ግን በቃላት ሊገለጽ አይቻልም። የዛን ያክልም ውስጤ የበለጠ ስለ እንቆቅልሹ የማወቅ ስሜቱ እየናረ መጣ። እንደ ቀድሞ ቢሆን እንኳንስ እስር ቤት ሰው ቤት ማደር የሚጨንቀኝ ነበርኩ። ልቤ ምን እንዲህ እንዳደረገው አላውቅም። ሌሊቱ ሙሉ በስራ ምክንያት ተቀይሬ ከመጣሁበት ዕለት አንስቶ እስከ ዛሬዋ ዕለት ድረስ ያሳለፍኳቸውን አስቸጋሪና አወዛጋቢ ቀናት አሰብኳቸው። በሰው ዓለም ውስጥ ራሴን ሰምጬ አገኘሁት። በመጨረሻም በሁሉም ሰዎች ልብ ውስጥ በጸሎት የፈጠረችውን የጥላቻ ድንበር ጥግ እኔ ማፍረስ እንዳለብኝና በራሴ መንገድ የራሴን መለያ የራሴን ማንነት መለያና መፍጠር እንዳለብኝ አመንኩ። ከየት ልጀምር? ከመኖሬ፣ ከአካባቢ፣ ከዛም በፍጥነት ጥላቻ እንደሚዛመተው ፍቅርን በሰዎች ልብ ውስጥ መዝራትና ማዛመት። ይሄን ቆንጅዬ ወጣት ትዝ አለኝ። ባለውለታዬ ነው። እርሱን ይቅርታ ለማለት እንዳለብኝ ስወስን ልቤን የሚገርም የናፍቆት ስሜት ቀሰቀሰው። ከልጅነት እስከ እውቀት በሰዎች ተከብቤ ነው የኖርኩት። እዚህ ስመጣም ከምንም በላይ ከበደኝ ብቸኝነቱ ነበር። የሚገጥሙኝ ወንዶች ወደ አልጋ ለመሄድ አቤት ፍጥነታቸው! ለጊዜያዊ እርካታ ነው የሚፈልጉኝ።
ሁሉም ውበቴን አይቶ ስለሚቀርቡኝ ውበቴን አይቶ ለሚመጣ ቦታ ኖሮኝም አያውቅም። እንደምንም አልቆጥራቸውም። በዘመኔ ሙሉ የኔ ትልቅ ጉዳይ የነበረችው እናቴና እናቴ ብቻ ናት። የምጨነቀውም ከራሴ ውጪ ስለ እርሷ ብቻ ነው። በአባት እጦት በጉድሉነት ታምሜ ነው ያደግኩት። እናቴ ባላት ልክ የአቅሟን አድርጋን ያሳደገችኝ። አባቴ ጥሩ ሰው እንዳልሆነ ደጋግማ ስለምትነግረኝ ላውቁ አልፈልግም። እርሷ ለእኔ በቂ ናት። ሌሊቱን በሀሳብ ስባዝን ስላደርኩኝ ጠዋት እልም ያለ እንቅልፍ ወሰደኝ። ያደርንበት ማረፊያ ሲከፈት የፀሐይ ጨረር ቀጥታ አይኔ ላይ ሲያርፍና በተደጋጋሚ ስሜ ስጠራ በርግጌ ተነሳሁ። ስወጣ ፈጽሞ ያልጠበኩት ነገር የመስሪያ ቤታችን አስተዳደር አቶ መስፍን ክሱን ስላነሳልኝ በነፃ እንደተለቀኩኝ ተነገረኝ። እንዲህ በቀላሉ? ሆ ምን ተፈጥሮ ይሁን ደግሞ? ክፍል 9 ይቀጥላል።